የምጠይቅሽን ብቻ መልሽ። አንድ ምንም ሌላ ነገር አልፈልግም። ይኸውልሽ ምንም ሌላ ነገር ነው የማልፈልገው። እኔ ራሴን እያመመኝ ነው። እኔ ስራ እንዴ እኔ እንደዚህ አይነት ጭንቀት የሚመጣብኝ ቢሆን ኖሮ እኔ አላመጣሽም ነበር። አንቺ አሁን እዚህ ቤት ነሽ እንጂ እነሱ ጋር ነሽ ያለሽው። አንድ ጥያቄ ልጠይቅሽ። ከዚህ ልጅ ጋር የተቀጣጠርሽው አንቺ ነሽ? ተደዋውለሽ እንደምትመጣ ታውቂያለች?
አውቃለሁ።
እዚህ ቤት የቀጠርሻት አንቺ ነሽ?
አዎ እኔ ነኝ።
አዎ። አሁን እኮ ቤቱ መብትሽ ነው። ይሄ ቤት የአንቺን ቤት ባለጌ።
እሺ አንተ ወደዛ መሄድ ትችላለህ። እሷን ነው ማውራት። ስሚኝ ሩታ፣ ማንም አያዋጣሽም። እነዚህ
ታወረት የመጣሽው ማስተላለፍ የፈለግሽው መልዕክት እንዴት ነው? ማንም አያዋጣሽም ማለት እሷ ዘመዷ ነች አይደል እንዴ? አንቺ ምን ልታደርጊላት ነው?
አብርሽ እየተጎዳ ነው።
አንቺ በምን ልትደግፊያት ነው? ማንም አያዋጣሽም ያለሽው?
አብርሽ እየተጎዳ ነው። አንቺ እኔ መስማት የምትችይ ከሆነ ወይም ደግሞ ራስሽ ማዳመጥ የምትችይ ከሆነ
ገባሽ ሩታ እንዴ? ደግሞ እዚህ ቤት እንደማይመጡ እናውቃለን። አንቺ
አንቺ ራሱ ከፈለግሽ በቃ አንቺ ይዛሽ ትሄድ ነው አይደል? በቃ ሂዱ በቃ እኔ አልፈልግም። ሂዱ በቃ አልፈልግም። አታጣሉኝ በቃ።
እናንተ ለምን
አንቺ ልጅ በእናትሽ ወደዚህ
ቆይ ተረጋጉ። ቆይ ሜሪ ተረጋ።
ይመስለኛል። በጣም በሚገርም ሁኔታ ድራማቸውን እየጨረሱ ነው፣ እየጨረሱ ይመስለኛል ድራማቸውን ማለት ነው። እና በጣም ይገርማል። ሰው ልጅ እንደዚህ ለገንዘብ እንደዚህ መሆን ያለበት አይመስለኝም። እና ለአንድ ሰው ቢሆን ኑሮ፣ ለአንድ ሰው ቢሆን ኑሮ ማለት ነው፣ ለአንድ ሰው ቢሆን ኑሮ ይሄ ሁሉ እንትን አይመጣም ብዬ ነው የማስበው ማለት ነው። ግን እነሱ ያው የ prank ነገር ስለሆነ ተተራመሱ እላቸዋለሁ። ተተራመሱ ተተራመሱ ነው የምላቸው። እኔ በጣም የሚገርም ነገር ነው። የሚገርም prank ነው የሚሰሩት ማለት ነው። ዝንጥ ያለ prank እየሰሩላችሁ ነው። እና እኔ በጣም ነው የገረመኝ ማለት ነው። ስማማ ነው የሚያንጫጫው። በጣም የሚገርም ነገር ነው። ሜሪ የሚሏት በቃ የሀገር ጎረምሳ ሆናባቸዋለች። ሰዎቹን ልታሳብዳቸው ነው፣ ልታሳብዳቸው ነው። የሀገር ጎረምሳ ሆናባቸዋለች ማለት ነው። በስመ አብ እንደዚህ አይነት ሰው እኔ አይቼም አላውቅም። ሰው እኮ እንደዛ መማታት መቧጨር ደግሞ ዛሬ እንደ ዶሮ ነው የምቆራረጥሽ አለቻት። እንደ ዶሮ ነው ዝም ብሎ ሰው እንደ ዶሮ ይቆራረጣል። ለምታወሊ እንኳን ለከት የሌለሽ የዱርዬ አይነት ነሽ ማለት ነው። ሰውን እንደ ዶሮ ቆራርጥሃለሁ አይባልም። እሺ ስኔ ስናደድ ራሴን አላውቀውም። ትናንት ሰይጣን ነኝ ስትይ ነበር። ዛሬ ደግሞ እኔ አትምጡብኝ ስናደድ ራሴን አላውቅም፣ ስናደድ ራሴን አላውቅም። ዘህ ወረኛ ይሄ ጥጋብሽ ነው። ይሄ ጥጋብ ይበርዳል ወይ? አንድ የሰው ልጅ እኮ ዝም ብሎ አይደለም እንዴ። የእውነት ተሆነ ይታረቁ። አንቺ ምን አገባሽ? ልታገቢያት ነው እንዴ ወይስ ለወንድምሽ ልትድያት? ከመቼ ወዲህ ነው አንቺ ቤት እህቴ ነች የምትይው? የእነ አባብዬ ቤት ነው ይሄ፣ ቤትሽ ነው፣ የአባቢ ቤት ነው እንዴ? የአባብዬ ቤት ሆነ የማምዬ ቤት ሆነ ይሄ የራስሽ ጉዳይ ነው። ግን ሰውን እንደዚህ እያልሽ ማዋረድ የለብሽም። እንደውም በቤትሽ ስለመጣች አክብረሽ ነበር ማስተናገድ ያለብሽ እንጂ ሰው ከቤቱ ሲመጣ እንደ ውሻ ሰውን አያባርርም። ግን አንቺ ባለጌ ነሽ። እንኳን አባብዬ ሊያሳድጉሽ ማንም ያላሳደገሽ ዱርዬ ነሽ። ብቻሽን የምትኖሪ ጋጠ ወጥ ዱርዬ ነሽ ማለት ነው። ልንገርሽ አይደል፣ ሰው ከቤቱ መጥቶ ከቤትሽ መጥቶ የሰው ልጅ በስነ ስርዓት አናግለሽ ትመልሻለሽ እንጂ በዱላ አይደለም። ትናንትም እንደዛ አደረግሽ። እኔ ተተናደድኩ። ምን ትናደጃለሽ አንቺ ቂጣ ቂጣ ነሽ ራስሽ። እንዴ ይሄ ቂጥሽ ቢወፍር እንደው ሰውን ዝም ብለሽ ማከማለው እንዴ? እኔ ራሱ ሩታ እኔ ምን አይነት እንትን ጋር እንደገጠመች ራሱ አላውቅም። ምን አይነት ዱርዬ ጋር ከዱርዬ ጋር የገጠመ ራሱ ዱርዬ ነው የሚሆነው። አንቺ ጨዋነትሽ ነበር የሚያዋጣሽ ማለት ነው ሩታ። ግን አሁን እዚች ዱርዬ ጋር እንዴት ምን እንዳገናኘሽ አላውቅም። በምን ምክንያት እንደተገናኘሽ አላውቅም። በምን ምክንያት እንደተገናኘሽ ራሱ ምንም የማውቀው ነገር የለኝም። በጣም ባለጌ ነች። ሰው ከቤቷ ሄዶ ትናንትና አብርሽን መታች፣ ዛሬ ደግሞ ጥጌን እንደዚህ መማታት የለባትም ማለት ይሄ ከቤታችሁ የመጣን እንግዳ የአባታችሁ ገዳይ እንኳን ቢሆን ሰላምታ እንትን አትሉም። ምን ብትጣሉ እንኳን ልትደባደቡ ሰላም ብላችሁ በሆነ በተረጋጋ መንፈስ ነው ሰው። እች ግን እኔ አባብዬ፣ እኔ ትልቅ ሰው ልጅ አባብዬ ጋሽዬ የምትይው ጋሽዬ እንኳን ጋሽዬ ሊያሳድጉሽ ማንም አላሳደግሽ። አንቺ የሆነ በቃ አለ አይደል የዱርዬ የእንትን እንደዚህ የቡና ቤቶች ስላለብኝ ቡና ቤት ነው የምትሰሪው። በቃ ታስታውቂያለሽ ራስሽ ማለት ነው። አነጋገርሽ፣ አካሄድሽ ምናምን በቃ ለነጂጂክያም አልሆነም እንኳን ላንቺና በጣም እኔ በጣም ነው ያስጠላች። በነገራችን ላይ ስማ ሰው እንደዚህ ሲሆን እኔ ሰው እንደዚህ ሲያስጠላ ይችን አየሁኝ ማለት ነው። ማለት አነጋገሯ ምናምን በቃ የሆነ የሴተኛ አዳሪ ነገር አነጋገሯ ምናምን እንዲህ ሰው እኮ ነች። ምንም አላለችሽ። ምን አረገችሽ? በቃ ዳኒን ቀማሻት። ባሌ ነው አልሽ፣ ወሰደች ወሰች። ደግሞ አሁን ሩታን ወስደሽ ለዳኒ ሰጠሽው። አንድ ላይ ነው የምትኖሩት። እሺ የነጋሽዬ ቤት ነው አልሽ፣ ቤትሽ ነው አልሽ እንዴ? ወንድ ይዘሽ ነው እንዴ ከቤተሰቦችሽ ቤት የገባሽው? ወንድ ይዘሽ ነው እንዴ ቤተሰቦችሽ ቤት ገብተሽ የገባሽው ማለት ነው። ይሄ እንትን ቢኖር ኑሮ ማለት ነው። ይሄ አንቺ የዱርዬ ስራ ባሰሪ ኑሮ ከእናት አባትሽ ቤት ተሆንሽ ወንድ ይዘሽ አትገቢም። ማንም ሰው እንደዚህ እንትን አይልም እና የአንቺ ቤት ነው ይሄ የነጋሽዬ ቤት ምናምን። ከመቼ ወዲህ ነው ዝምድናችሁን አሁን ልትናገሩ እንትን ያላችሁት? እና ለነገሩ ድራማ እየሰራችሁ ነው። ለምን መሰላችሁ? በተለያየ ቻናል ነው የምትለቁት፣ በተለያየ ቻናል ማለት ነው። ድራማ ባይሆን ኑሮ እንትን ትሉ ነበር። Prank ም ተሆነ እኮ በቃችሁ፣ ይበቃችኋል። ሰውን እንደዚህ ማሳዘንም ለቤተሰቦቻቸውም ጥሩ ነው ብዬ አላስብም። እናንተ አሁን ሽማግሌ ልከናል ብላችሁ ሽማግሌ ተልኮ ሲበላ ምናምን ቪዲዮ አሳይታችኋል ማለት ነው። በማድረግ ሽማግሌ ተልኮ ነው። ግን እንደዚህ አይነት መበጣበጥ፣ እንደዚህ አይነት ተዱርዬ ጋር መዋልም አንቺ ቢቀርብሽ ሩታ ይሻልሻል። እንደዚህ አይነት መግማማት ቢቀርባችሁ ተስማምታችሁ መኖር ታለባችሁ። ተስማምታችሁ እራሳችሁ ተግባብታችሁ መስማማት ታቃታችሁ ደግሞ እራሳችሁ የምትወሰኑትን ውሳኔ ነው እንጂ አንቺ ዳኒና ይቺ ሮቶ በወሰነችልሽ ውሳኔ ኖራ ትኖሪያለሽ ብዬ አላስብም። ማለት ዳኒ አሁን እንደዚህ ትናንትና አሁን ትላንት ስትመታው እንዴት እንደሚሆን አይታችኋል። እንዴት እንደሚቆራው እንደ ሴት ማለት ነው። እንዴት እንደሚያደርገው እንዴት እንደሚሆን ሁላችሁም ሳታዋቀሉም ያንን ቪዲዮ ማለት ነው። ከኋላ ሆኖ ሲያጨበጭብ ሲጨፍር የነበረው ማለት ነው። የሰው ልጅ ሲደበደብ አንተ ወንድ ነህ ወንድ ነህ ወንድ ነህ ሲደበደብ ራሱ ለምን ብለህ እንትል ማለት ነበረ። አንተ ግን እንትል ስትል ነበር። ጥጌንም ያን ያህል ዓመት ከልጅነት ጀምሮ አብረህ ስትሰራ የነበረችው እንደዛ የምታመናጭቃት አንተ ራስህ የሆነ በቃ ባለጌዎች ናችሁ ሁላችሁም ማለት ነው። እኔ ከእናንተ group ምንም ደህና ሰው ያየሁት ነገር የለኝም። እዛ ላይ ፈዋድም ተነስቶ እንደዚህ ግን እንጃ ተበጣበጣችሁ እኮ ተበሳበሳችሁ። እንዲህ ጉድ እኮ ነው። ደህና ነገር ስሩ እንጂ ምን ሆናችሁ ነው? እችማ ስማመድ እችማ የተለየች እኮ ነች። እኔ እኮ በፊት እኮ ሲተጣላን ብለው እንትን ሲሉ እህቶቹ ከኔ ጋር ነው ቶሎ ነው ያሉሽ። እንደዚህ አይነት ትርምስምስ አንቺ እንደ በፊትሽ እንደ ጨዋነትሽ ለምን አትሆኝም? ለምን እንደዚህ ዘመድ እንደሌለው እንዴ? እኔ እኮ ብነስ ተነስተሽ እኮ እናት አባትሽ ጋር ተነስተሽ ብትሄጂ አናስገባም አይሉሽም። ሲከፋሽም ከነዚህ ዱርዬዎች ጋር ከመሄድ እንደውም እናት አባትሽ ጋር ብድግ ብለሽ ብትሄጂ ምንም አይመጣብሽም። እንዴ እጥግ የሄደች እንትን እኔ እንትን ብዬ እኔ እንደዚህ ብዬ ትሄዳ ቡታጀራ ሄደች። እኛም ሁሉ ጮሆንባታል ለምን ትሄዳለች ብለን፣ ግን ሄደች። ምንም ነገር እንዳልተፈጠረ አባሮ ነው የላካት። 3 ቀን አላደረችም፣ አንድ ቀን ነው ያደረችው። ይሄ ሁሉ ምን አተረማመሰሽ? ለሌላ ነገር እንትን ታላልሽ። አብረው ሲተኙ አላያችሁ፣ አብረው እንትን ሲሉ አላያችሁ፣ ደብረ ዘይት ተዳላችሁ ምን አላችሁ? እንግዲህ ተሄደም ሄደ ነው። ይሄ ምን ይህን ያህል አንቺ ከዳኒ ጋር የሎሚ ስትወላወሪ ምን ስትይ ምን ስትይ እያየንሽ አይደል እንዴ?
እሱ ባለትዳር ተሆነ እሱ ይችኛዋ ፈቅሮኛው ተሆነች አንቺ ጋር ምን ጥምቀትን ሎሚ ሲያወላውል አዋለው? ምን በነጠላ ሲያሸፋፉነሽ ዋለ? አሁን እኮ አንቺ የምትሰሪውን ማንም አያውቅልሽም።